ስለ ማርያም ወደ ማርያም እና ወደ ሌሎች ቅዱሳን የሚደረግ ጸሎት አምልኮ አይደለም ወይ የሚል ጥያቄ ነው።
እንዲማርበት በተቻለ መጠን አንተ ያላልከውን ነገር እኔ ባልል፣ እኛ ማናምነው ነገር ባትለው ጥሩ ነው። ያልተባለው ስለምናውቀው ነገር እናውቃለን። ማናውቀውን ነገር አሁን ከሞት በኋላ ንስሐ አለ አላልኩም። የጠየኩህ ጥያቄም ብዬ ነው። እግዚአብሔር ሲኦል የገባን ነፍስ ማውጣት ይችላል ወይስ አይችልም ነው የጠየኩህ። መልሱ ይችላል ወይ ደግሞ አይችልም ነው መልስ በአጭሩ።
ብዙ ጊዜ ፕሮቴስታንቲዝም ላይ የምታዩት ነገር ይሄ ነው። በነገራችን ላይ guys፣ ለምሳሌ ስለ ስግደት ይጠይቋቸዋል። ስለ ስግደት ከጠየቋችሁ በኋላ ስግደት መጽሐፍ ቅዱሳዊ እንደሆነ በመጽሐፍ ቅዱስ የማስረጃ ስትመልሱላቸው እንዴ አይ ቢሆንም እኮ ላላያችሁት ነገር ስገዱ አይልም ወደሚል ደግሞ ይሄዳሉ። ሁልጊዜ እንደዚህ ነው። በመጀመሪያ እኮ ስግደትን ተቃውሞ ነው የገባው። ስግደትን ተቃውሞ ከገባ በኋላ አይ ላላያችሁት ነገር ደግሞ አትስገዱ ይላል። የወንጌላውያን አማኝ የሚባል እኮ ቤተ እምነት የለም ነው፣ የ council ስም ነው።
ያው እንግዲህ እኔ እስከማውቀው እንደዛ ነው።
Okay፣ አንድ ጊዜ ሁልጊዜ እንዳንከራከርበት
ቀጥልሽ።
ቆይ፣ አይ ለሁሉም ለሰው ላሳይ አንድ ጊዜ ሁልጊዜ እንዳንከራከርበት ማለት ነው። ሰይፍሽ ዛሬ በስመ አብ አልተቻልክም። እግዚአብሔርን okay፣ ካሜራ ዙሬ ላሳየ። ይሄ እዚህ ጋር ያለውን ሀሳብ እንዴ እንዴት ነው ነገሩ? ካሜራ okay፣ stuck እያደረገብኝ ነው እንዴ? እሺ፣ ያው እዚህ ጋር በደንብ የሚታያችሁ ይመስለኛል guys። እንዲህ ላድርገውና ይታያችኋል። ይሄንን ሁላችሁም website ኡ ላይ ገብታችሁ ማግኘት የምትችሉት ነው። ከላይ ወንድማችን የሚታየ ከሆነ ቤተ እምነትን ስጠይቅ ያልከኝ አንተ ይኸው የማህበር ስም ነው። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት አባል ቤተ እምነቶች ይላል። በውስጡ ያሉ አባል ቤተ እምነቶች ደግሞ 64 ናቸው። 64 አንደኛ
እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
እንደገና እንዲመለስ ማለት ነው። ዲያቆን አሉ? ዲያቆን ዘማርያም።
አለሁኝ አለሁ።
Okay ቀጥሉ። እሺ ከኦሊቲ ወንድማችን ጋር።
እግዚአብሔር ይመስገን። ዲያቆን ሰላም ኖት?
እግዚአብሔር ይመስገን አለሁ፣ በቸርነቱ ደህና ነኝ። እሺ ምን ነበረ ያንተ አንደኛው complain ያቀረብከው?
ስለ ማርያም ወደ ማርያም እና ወደ ሌሎች ቅዱሳን የሚደረግ ጸሎት አምልኮ አይደለም ወይ የሚል ጥያቄ ነው።
በመጽሐፍ ቅዱስ ልመና፣ ጸሎት አምልኮ ነው።
አዎ ያንን ያሳየናል።
አይ እስቲ ለምሳሌ ልመና ሁሉ ለአንድ ሰው እንደዚህ ማረኝ፣ እንደዚህ ይቅር በለኝ ብሎ የሚናገር አንድ ሰው ያ ነገር እንዳለ አምልኮ ነው።
አይ ልመናና ጸሎት ይለያያል። ጸሎት ወደ አምላክ የሚደረግ ነው። ተቀባዩ
እኛ ወደ ማርያም ብለን ነው የምንጸልየው።
ወደ ማርያም?
አዎ። እኛ ወደ ማርያም ምን ብለን ነው የምንጸልየው? አምላካችን ናት፣ ፈጣሪያችን ናት ብለን ነው የምንጸልየው።
ያው አዳኛችን ናት ነው አደለ? በተዘዋዋሪ ከአምላክ።
ከምን የመስቀለ ሞቱን የክርስቶስን ቤዛነት ተክታ እንደ እግዚአብሔር አድናናለች፣ ከእግዚአብሔር ጋር እኩል አዳኝ ናት ብለን ነው እኛ ወደ ድንግል ማርያም የምንጸልየው ወንድሜ?
No፣ እንደዛ ሳይሆን እንግዲህ እስከሰማሁትና እንዳለኝ information ማርያም ኃጢአትን ማስተሰረይ ለመለመን፣ ከክርስቶስ ለመለመን በእኛና በክርስቶስ መሀል መካከለኛ ናት የሚል አይነት አንድምታ ነው ያለው። ከተሳሳትኩም እታረማለሁ።
ጥሩ፣ ቆይ እሺ፣ ሁለት ጥቅሶችን እዚህ ጋር ላምጣና ከዛ ብንነጋገር ብታሳድገኝ ደስ ይለኛል ከተቻለ ፈለገ።
Okay።
ከዛ በማስረጃ እንድናወራ ብዬ ነው። እሺ ወንድሜ።
እሺ ዲያቆን።
እሺ፣ እዚህኛው ላይ የሉቃስ ወንጌል ምዕራፍ 16 ቁጥር 25 ላይ ያለውን ታሪክ የምታውቅ ይመስለኛል። እና እርሱም እየጮኸ ይላል፣ ያው ባለጸጋው በሞተ ጊዜ በሲኦልም በስቃይ ሳለ፣ ከፍቼልሃለሁ ቪዲዮን እያየ፣ አሻቅቦ አብርሃምን በሩቅ አየ፣ አልዓዛርንም በእቅፉ። እርሱም እየጮኸ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና ይላል።
የጣቱን ጫፍ በውሃ ነክሮ ምላሴን እንዲያበርድልኝ አልዓዛርን ስደድልኝ አለ ይላል። ይህ ባለጸጋ ማረኝ እያለ ያለው ማንን ነው?
አብርሃምን ነው።
የት ሆኖ ነው እያለ ያለው?
እንግዲህ በሲኦሉ ነው ይመስላል።
በሲኦል ነው። አንድ ሰው ከሞተ በኋላ ያውቃል? ኃጥእ ነው፣ ሲኦል ነው ያለው። ግን አብርሃምን ተመልክቶ ማረኝ እያለ ነው። ያውም እያለ ምን እያለ ያለው?
አዎ እውቀት አለው።
አዎ፣ ጥሩ። ስለዚህ አብርሃም አባት ሆይ ምን አለው? ማረኝ አለው። አብርሃም ደግሞ ምን ብሎ መለሰለት? የለም፣ ሚምር እኮ እግዚአብሔር ነው። ሲኦል ነው የገባው፣ ከሲኦል ሊያወጣ የሚችል እኮ እግዚአብሔር ነው። ወደ እግዚአብሔር ጸልይ ብሎ ነው የመለሰለት። ቁጥር 25 እንመልከት። አብርሃም ግን ልጄ ሆይ፣ እሱ አባት ሆይ ነው ያለው። ከላይ አብርሃም አባት ሆይ ማረኝ ሲለው ያውም በገነት ሆኖ ማለት ነው። አብርሃምም ያለው ነፍሱ በገነት ነው። የዚህ ሰውዬ ነፍስ ያለው በሲኦል ነው። አብርሃምም በሕይወተ ስጋ የለም። በደንብ ልብ በል። አብርሃም በሕይወተ ስጋ የለም። ይሄ ሰውም በሕይወተ ስጋ የለም። ይሄ ሁሉ ቃለ ምልልስ የሚደረገው በገነት ያለ አብርሃም በነፍስ፣ በሲኦል ያለ ባለጸጋ በነፍስ፣ የሁለቱም ስጋ ግን ያለው በመቃብር ነው። ከዚህ በኋላ አብርሃም ግን ምን አለው? ልጄ ሆይ አንተ በሕይወት ሳለ መልካም እንደተቀበልክ አስብ፣ አልዓዛርም እንዲሁ ክፉ። አሁን ግን እርሱ በዚህ ይጽናናል፣ አንተም በዚያ ትሰቃያለህ አለው እንጂ ጸሎት የሚገባው እድሜ አይደለም፣ መማር የሚችለው እግዚአብሔር ነው ነው ያለው። ወይ እንደዚህ ላድርግልህ። ቆይ ቆይ አንድ ደቂቃ። እሺ።
ዲያቆን ዲያቆን moderator አለው አይደል? ዲያቆን
ያው
አንድ ጊዜ 5 ደቂቃ እሺ፣ አንድ ጊዜ እመለሳለሁ። ሰው አስገቡ ማለት ነው። እሺ።
እሺ። ስለዚህ አሁን በዚህ ገጸ ንባብ እንደምትረዳው አብርሃምን ምን ብሎ ጠየቀው? አባት ሆይ ማረኝ አለው። እሺ እንግዲህ አባት ሆይ ማረኝ ሲለው ከምን አውጣኝ እያለው ነው?
አዎ ከእሳቱ አውጣኝ እያለው ነው።
አደለ? አዎ ከሲኦል መቼስ ማረኝ ሲለው በቃ ችግር የለም የነፍስ መልከ ጨጓራ በሽታ ምናምን የፈውስ የስጋ ፈውስ እየጠየቀው አይደለም አይደል? እየጠየቀ ያለው መቼስ ከሲኦል አድነኝ እያለው እየጠየቀው ነው ያለው። አሁን ማረኝ ሲለው እያመለከው ነው አብርሃምን።
አዎ ግን ዲያቆን አሁን እኮ ከዚህ ተነስተን ይሄ እኮ አንድ ታሪክ ነው እየተነገረን ያለው እንጂ ግልጽ የሆነ ትእዛዝ
ከዛ በፊት ቆይ ከዛ በፊት አይ ቆይ ቆይ መጀመሪያ clear ማድረግ ስላለብን ነው። ይሄ ሰው ሲኦል ሆኖ አብርሃም አባትን በሩቅ ተመልክቶ ማረኝ እያለ ነው ያለው። ይሄ ሰው ማረኝ ሲለው አብርሃም ፍጡር ነው፣ ፈጣሪ አይደለም አብርሃም መቼስ። ይሄ ሰው ይለምንም ያለው ሲኦል ሆኖ ነው፣ ምድር ላይ ሆኖ እኮ አይደለም። መዳን በማይቻልበት ሁኔታ ሲኦል ላይ ሆኖ ነው ማረኝ እያለ ያለው። እንግዲህ ማረኝ ሲለው ከስጋዊ በሽታ አይደለም፣ ከሲኦል እንደወጣ እርዳኝ ነው እያለ ያለው። ማረኝ ብሎ ሲጠይቀው የአብርሃም አባትን ማረኝ ብሎ፣ በዚህ አጋጣሚ ሁላችሁም ክርስቲያኖች አብርሃም ምንድን ነው ያለው? አባት ሆይ ያለው። እንግዲህ በመጽሐፍ ቅዱስ እንደምታውቁት ማንንም በምድር ላይ አባት አትበሉ ምናምን የሚለው ጥቅስ እዚህ ጋር እንዴት disprove እንደሚሆን ተመልከቱ። እቦያንን ትዕቢተኞቹን ለማለት እንጂ አብርሃምን እኮ አባት ሆይ ነው ያለው። አባት እኮ እግዚአብሔር ነው። ግን ይህንን አባት ሆይ ብሎ ሲናገር አብርሃም ብሎ መለስ፣ ልጄ ሆይ አለው። ጻድቅ ሆኖ በገነት ሆኖ ግን በሲኦል ያለውን ልጄ ሆይ አለው። አሁን ርዕሳችን ሳልሆነ ወደ መሰረታዊ ጉዳይ እንግባና ማረኝ ብሎ ወደ አብርሃም መለመኑ ይህን ነገር ማቅረቡ ጣዖት አምልኮ ነው።
አንደኛ ዲያቆን ይሄ የቀረበው ምሳሌ ራሱ የጸሎትን እንትን ለማምጣት የሚመጥን ምሳሌ አይደለም።
ምሳሌ አይደለም። አይደለም። አይ ምሳሌ አይደለም። ቆይ ይሄ ታሪክ በነገራችን ላይ ትክክለኛ ታሪክ ነው። የምሳሌ metaphoric አይደለም። ይሄ ትክክለኛ ምሳሌ ለሚባለው ምሳሌ ቆይ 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 ላረጋግጥልህ እሱን።
Parable ላይሆን ይችላል።
ምሳሌ ነው የሚባለው ለምሳሌ አንድ ሰው 100 በጎች ነበሩት። ከ100 በጎች አንዱ በግ ያው ምሳሌ ነው። ለአንድ ሴት አንድ 10 ድሪም ነበራት። ከ10ሩ ድሪም አንዱ ድሪም ጠፋባትና ዘጠኙን ቁጭ አድርጋ ፈለገችው። ለአንድ ሰው ሁለት ልጆች ነበሩ። ታናሹ መጥቶ አካፍለኝ ከአባቴ ልሂድ አለ። ስሙ አልተገለጸም። አይታል ልጁ ማን ነው? ስሙ አልተነገረንም። አባትየው ስሙ አልተነገረንም። ታላቅ ልጁ አልተነገረንም። በበግ የተመሰለው በድሪም የተመሰለው የሰው ህይወት ነው። ይሄም ደግሞ ምሳሌ ነው። እዚህ ጋር ግን አብርሃም ባለጸጋው፣ አልዓዛር በስም ነው የተገለጸ ያለው። እዚህ ጋር በስም ስም ነው identify ያደረገው። የሆነ ሰው ነበረ፣ የሆነ ቦታ ላይ እንደዚህ ሆኖ ነበር። በነገራችን ላይ ይሄ ነገር የሌለ ታሪክ ነው ያለ ታሪክ ነው? ቆይ።
ይሄ እኮ ያለ ታሪክ ነው፣ ትክክል ነው። ነገር ግን በሲኦል ውስጥ ያለ
ያለ ታሪክ ነው። አሁን ጥያቄ ገባ። ወደ አንተ ጥያቄ መጣ። እሺ ኦሊነት ከመጣ ይኸውልህ፣ እንደዚህ ካመጣኸው ያለ ታሪክ ከሆነ ይሄ ሰው ያቀረበው ወደ አብርሃም ያቀረበው ልመና ማረኝ ማለቱ ያውም ከሲኦል ነው። ከሲኦል ማረኝ ብሎ መለመን ያለበት ያ ሰው ወደ አብርሃም ነው ወደ እግዚአብሔር ነበር መለመን የነበረበት?
ወደ ማንም መለመን የለበትም። ምክንያቱም አንዴ ሲኦል የገባ ሰው አይወጣምና።
ቆይ፣ እግዚአብሔር ከሲኦል ያወጣል አያወጣም?
Already
ቆይ፣ እሱ ሌላ ርዕስ ነው። እሱን እንመጣበታለን። ቆይ ቆይ፣ እሱ ሌላ ርዕስ ነው።
አይ፣ ቆይ፣
ወደ አብርሃም መለመን ይገባል አይገባም? ቆይ፣ እግዚአብሔር ከሲኦል ማውጣት አይችልም ሰውን?
መደማመጥ እኮ አለብን አይደለም? ምንም እያወራሁ አይደለም እኔ እዚህ ጋር። እና አንዴ ከሞት በኋላ ንስሐ የለም። መጽሐፍ ቅዱስ እንደዛ አይነት አስተምህሮ የለውም ፈጽሞ። እንደዚህ አይነት አስተምህሮም አይደለም።
እኛም አላልንም። ሶሊና፣ ስንነጋገር በተቻለ መጠን ሰው እንዲግባባ፣ የሁሉ ሰው የተቀመጠ ሰው እንዲማርበት በተቻለ መጠን አንተ ያላልከውን ነገር እኔ ባልል፣ እኛ ማናምነው ነገር ባትለው ጥሩ ነው። ያልተባለው ስለምን የምናውቀው ነገር እናውቃለን። ማናውቀውን ነገር አሁን ከሞት በኋላ ንስሐ አለ አላልኩም። የጠየኩህ ጥያቄም ብዬ ነው። እግዚአብሔር ሲኦል የገባን ነፍስ ማውጣት ይችላል ወይስ አይችልም ነው የጠየኩህ። መልሱ ይችላል ወይ ደግሞ አይችልም ነው መልስ ባጭሩ እንጂ ከሲኦል በኋላ ሰው ሲኦል በኋላ ንስሐ አለ ብዬ አልጠየቅኩም እኔ።
ይችላል። ማድረግማ ይችላል እንዴ? እሱ እኮ ጥያቄ የለውም። እግዚአብሔር ስለ አቅሙ ጥያቄ የለበትም።
ስለዚህ ምንም ጥያቄ የለውም።
ነገር ግን ምንድነው?
So እንደዛ ከሆነ ይሄ ሰው ወደ አብርሃም ማረኝ ብሎ መለመኑ ከሲኦል ማዳን ለአብርሃም እንደማይቻለው እያወቀ እንዴት አብርሃምን ማረኝ ብሎ ለመነው? ለምን ወደ ፍጡር ይጸልያል? አብርሃምስ ደግሞ እሺ ይሄ ሰው ባለማወቁ ነው ኃጥእ ነው ተሳስቶ ነው እንበል። ይህ ታላቅ የሆነው የእምነት አባት ደግሞ ተመልሶ የለም እኔ እኮ አይቻለኝም፣ ከቻልክ የማውጣት የሚችለው እግዚአብሔር ነው፣ ማድረግ እኔ አልችልም ነው ያለው። ምን ብሎ ነው የመለሰለት አብርሃምስ ነው። ሁለተኛ ጠየቁ ጥያቄ ምን ብዬ ነው? ይሄ ሰው ወደ አብርሃም ማረኝ ብሎ አብርሃም አባት ወይም ማረኝ ብሎ መለመኑ ጸረ ወንጌል ነው ወይ?
አዎ ጸረ ወንጌል ነው። ምክንያቱም አለው እኮ አብርሃም ምን አለው? አንተ በሕይወት ሳለ መልካም እንደተቀበልክ አስብ፣ አልዓዛርን ክፉ።
ስህተት ነው። ቆይ ቆይ ቆይ፣ ይሄ ሰውዬ አብርሃምን ብሎ መለመኑ ጸረ ወንጌል ስህተት ነው እያለ ነው መጽሐፍ ቅዱስ ስህተት ነው እያለ ነው ይሄንን
የምህረት አዎ ስህተት ነው። ምክንያቱም የንስሐ ጊዜ ይሄ አይደለም።
የቱ ጋር ነው ያለው? የንስሐ አልጠየኩም።
የንስሐ ጊዜ ይሄ አይደለም።
ስለ ንስሐ አልጠየኩም። እኔ ማረኝ ማለቱ I said that ኦሊና obboleessa በደንብ ስማኝ። ማረኝ ማለቱ I said that ለንስሐ ጊዜው ነው ወይ ብዬ አልጠየቅኩም። ከሲኦል ከገቡ በኋላ ንስሐ አለ ብዬም አልጠየቅኩም። እሱ ጋር ንግግራችን ጸሎት አለ ጥያቄ ወደ ፍጡራን የሚደረግ ጸሎት ነው የጠየቀው። ከጠያቂው ጋር ከርዕሱ ጋር ና አሁን ወደዚህ ፍጡር ወደ ሆነ ወደ አብርሃም ማረኝ ማለቱ ስህተቱ የመጽሐፍ ቅዱስ እዚህ ጋር ስህተት ነው ያለበትን አሳየኝ።
እኔ አልገባኝም ጥያቄው ሲጀመር።
ማለቱ I said that ማለቱ አልገባም ጥያቄው።
እሺ ቆይ
እሺ አንድን ፍጡር ማረኝ ብሎ መለመን ይቻላል ወይ?
ማረኝ ብሎ መለመንማ ይቻላል። እኔም አንተም ማረኝ ብዬ ልለምን እኮ ይቅርታ እርሶን ማረኝ ብዬ መለመን እችላለሁ። ግን ያ ጸሎት አያደርገውም።
ከሲኦል እኮ ነው። No, no, no፣ አይደለም። ቆይ ይሄ ማረኝ ማለት ከሲኦል ሊወጣት ነው አይደለ? ይሄ ማረኝ ከሲኦል ነው አይደለ? ለምሳሌ አንድ ሰው እኮ በተለያየ ማህበራዊ ጉዳይ ቆይ ኦሊና፣ ለምሳሌ ተቸግረን የሆነ ነገር ገጥሞኝ ከአንተ ብር ተበድሬ እባክህን እችን ወር ማረኝ በቃ እለፈኝ ልልህ እችላለሁ። ይሄ እኮ ጸሎት አይደለም፣ ልመና ነው። ይሄ ሰው ግን ብር ተውልኝ፣ ከጨጓራ በሽታ ፈውሰኝ፣ ከአስም በሽታ አድነኝ እያለው ነው ወይስ ደግሞ ከሲኦል ከዚህ ከስቃይ አድነኝ እያለው ነው?
ከስቃይ አድነኝ እያለ ነው።
ታዲያ ይሄንን ልመና ማቅረብ ለአብርሃም እኔ እናንተ ዘንድ ካለው አሁን ማረኝ ጋር አንድ አይነት ነው እንዴ?
አይደለም።
አይደለም። ስለዚህ ይሄ ሰው ለአብርሃም ማረኝ ብሎ መለመኑ ይሄንን ልመና ማቅረቡ ስህተት ነው ብሎ መጽሐፍ ቅዱስ የገለጸበትን አገባብ አሳየኝ ነው የምልህ።
ስህተት ነው ብሎ የገለጸበትን አገባብ ሳይሆን እኔ ደግሞ የምነግርህ ሲጀመር የተነገረበት ይሄ ነገር የተጠየቀበት ጥያቄ አነሳሱ ትክክል አይደለም። አንደኛ ሰውየው በእውነተኛ መጸጸት ይናገረው ወይስ ከዛች እሳት ለማምለጥ ይናገረው ወይም ደግሞ ምን አይነት intention ኖሮት እንደሚናገር አናውቅም። በኃጢአቱ ነው ይሄ ሰው ትክክለኛ
ለእሱ ደግሞ መጽሐፍ ቅዱስ ይመልስና ቆይ ቆይ አይደለም ኦሊና ስህተት እንዳትናገር አይደለም ስህተት ውስጥ ከምትገባ መልሱን ይመልስ።
ልጨርስ።
እሱ ምን አለው? ከዚህ አብርሃም ሲመልስ መጽሐፍ ቅዱስ መመለስ ስላለበት እኔም አንተን ከምናብራራ መጽሐፍ ቅዱስ ይናገረን። ከዚህም ሁሉ ጋር ከዚህ ወደ እናንተ ሊያልፉ የሚፈልጉ እንዳይችሉ፣ ወዲያ ያሉ ደግሞ ወደ እኛ እንዳይገቡ እንዳይሻገሩ በእኛና በእናንተ መካከል ታላቅ ገደል ተደርጓል አለ። ካለ በኋላ እርሱም እንኪያስ አባት ሆይ፣ አሁንም አብርሃምና አባቱ የሚለው፣ ወደ አባቴ ቤት እንድትሰደው እለምንሃለሁ፣ አምስት ወንድሞች አሉኝና እነርሱ ደግሞ ወደዚህ ስቃይ ስፍራ እንዳይመጡ ይመስክርላቸው አለ ይላል። ስለማን እየለመነ ነው?
ስለ ወንድሞቹ።
የት ያሉት?
ስለቀሩ ምድር ላይ በህይወት አዎ።
የት ያሉት? በምን አወቀ? ሰው ሲኦል ሆኖ፣ ገነት እኮ አይደለም። ሰው ሲኦል ሆኖ በነፍስ ስለ ወንድሞቹ አወቀ እኮ አይደለም። የወንድሞቹን አኗኗር አውቆ ለወንድሞቹ ምን እያደረገ ነው ያለው? ተናገረው፣ ችግር የለም። ኦሊና መጽሐፍ ቅዱስ ካለ እኮ አያስፈልጉም። ስለ ወንድሞቹ ምን እያለ ነው?
ትክክል ነው፣ ትክክል ነው፣ ትክክል ነው።
ስለ ወንድሞቹ ምን እያለ ነው? ኦሊና ስለ ወንድሞቹ ምን እያለ ነው?
ግን ምንድን ነው?
ቆይ ቆይ፣ ከዛ በፊት ቃሉን እንናገረው። አሁን የሰው intention ኑ ምንድን ለሚለው intention ኑ እየነገርኩ ነው። የራሱን መዳን ጠየቀ አብርሃምን፣ እንደማይቻለውና እንደማይቻል አወቀ። በቃ አንተ በሕይወት ሳለ እንደዚህ አድርገሃል፣ አልዓዛር ደግሞ እንደዚሁ በስም እየጠቀሰ አልዓዛር ብሎ ያንን ድሃ ያንን ጻድቅ ሰው በአብርሃም እቅፍ ስላየው፣ ከዛ ደግሞ ለራሱ አልሳካ ሲለው በቃ ወንድሞች ያሉ አብረን እንቃጠል ብሎ አይደለም ምቀኛ የሆነው። Intention ኑ ምን ነበረ? እንኪያስ አባት ሆይ እኔ እንኳን ባልድን ወደ አባቴ ቤት እንድትሰደው ማንን እኔ አልነሳ በዚሁን ልቃጠል እኮ ነው። ግን ሄዶ አልዓዛር እለምንሃለው፣ ማን እየለመነው ነው? አብርሃምን። እለምንሃለው አምስት ወንድሞች አሉኝና እነርሱ ደግሞ ወደዚህ ስቃይ ስፍራ እንዳይመጡ ይመስክርላቸው አለ ይላል። ስለ ማን ነው አሁን ይሄ ሰው እየለመነ ያለው ነው? ስለ አምስት ወንድሞቹ ምድር ላይ ስላሉት። ሰው ሲኦል ሆኖ ምድር ላይ ላሉት ወገኖች መለመን ይችላል?
Okay፣ አሁን በጣም ከርዕስ እየወጣን እየመሰለኝ ነው እና ጠቅለል አድርገው ሀሳቡን ቢነግሩኝ ደስ
እሺ በቃ ተው፣ እሺ በቃ እሺ ተው። ስለዛ ርዕሳችን አለም። እሺ በአጭሩ ግን ወደ ዋናው ሀሳብ ልምጣና intention ኑ ከልብ ይሁን አይደለም ለምትለው መልስ በመለስ ፈልጌ ነው።
ጠቅለል አድርገው አሁን ይንገሩኝ ሳላቆራርጦት ማለት ነው።
Intention ኑ በአጭሩ መዳን የሚፈልግ አንድ፣ ሁለተኛ እንኳን ከራሱ አልፎ ለወንድሞቹ መዳን እንኳን even ሲመጡ አምስት ወንድሞቹ እንደሱ አይነት ስቃይ ሲኦል ውስጥ እንዳይገቡ ያሳሰበው እጅግ በጣም የተጸጸተ ሰው መሆኑ ያሳያል ነው በአጭሩ። አሁን ቀጥል፣ ሰውየውን ተወሽ።
Okay፣ ስለዚህ አሁን ከዚህ የተነሳ ጸሎት ለፍጡርም ይደረጋል የሚለውን ሀሳብ ነው ሊያነሱልኝ የፈለጉት።
እኔ እኮ አይደለም ያልኩት፣ ወንጌል እኮ ነው የጠቀስከው። ይሄ እኮ የሉቃስ ወንጌል ነው ወንድም። እኔ እኮ አይደለም ያልኩት እኮ። አንተ intention ኑን በተመለከተ ትክክል ይሁን አይሁን ተጸጽቶ ይሁን ለማምለጥ ይሁን ስትለኝ፣ ኧረ ይሄ ሰውማ ከራሱም አልፎ ለወንድሞቹ የሚጨነቅ ነው ብዬ ነው መጽሐፍ ቅዱስ ያነበብኩልህ። ግን ርዕሳችን ስላልሆነ ስለ ጸሎት እንትን ልመና ማቅረብ ለሞተ ሰው ምናምን ድረስ ፍታት ስላልሆነ ርዕሳችን፣ በዚህ አጋጣሚ ለፍጡር ማረኝ ብሎ ያውም ደግሞ ሲኦል ሆኖ ያውም ደግሞ ከሲኦል ለመዳን፣ እንዴ ትልቅ እኮ ጥያቄ ነው እኮ የጠየቀኝ። ከሲኦል ለመዳን አንድ ሰው ማረኝ ማለት እንዴት ተራ ጸሎት ሊሆን ይችላል? እንዴ ድንግል ማርያምን ታዲያ እኛ ምን ለምናት ከምን እሳት ለመዳን ፈልገን ነው? ስለዚህ ይሄ ሰው እኮ ማረኝ አብርሃም አባቶ እያለ ያለው ከሲኦል ስቃዩ ለመዳን ፈልጎ ነው። ምክንያቱም እዚህ ከላይ ምን ይላል? ከላይ ስታነበው በሲኦልም በስቃይ ሳለ ነው የሚለው። ይኸው ቁጥር 23 ላይ በሲኦልም በስቃይ ሳለ አሻቅቦ አብርሃምን በሩቅ አየ፣ አልዓዛርንም በእቅፉ ነው የሚለው። ቤት እያለ በሲኦልም በስቃይ እያለ።
Okay። ስለዚህ ሁለት ጥያቄ አለኝ እዚህ ጋር።
አሁን go ቀጥል። እሺ።
የመጀመሪያው ጥያቄ እነዚህ ጸሎቱን ተቀባይ አካላት የተጸለየውን ጸሎት ወይም የተጠየቀውን ጥያቄ የማድረግ የመስጠት ኃይል አላቸው ወይ? እዚህ ጋር አብርሃም እና ደግሞ በእናንተ case ደግሞ ቅዱሳን እና ቅድስት ድንግል ማርያም የተጠየቀውን ወይም ሰዎች ወደ እነሱ የሚጸልዩትን ጥያቄ ምልጃ ተቀብለው ፈጸም ኃይል አላቸው ወይ?
ወደ ስልጣኑ እንመጣለን። ቆይ ኦሊና ኦሊና እቀበላለሁ፣ ጥያቄን እቀበላለሁ። ግን መጀመሪያ የጠየቅን ጥያቄ ምን ብለህ ነው? ወደ ከእግዚአብሔር ውጪ ወደ ማንም ሰው ልመና ጸሎት መቅረብ የለበትም፣ ያ አምልኮ ነው አልከኝ አይደለ? ጸሎት መቅረብ ያለበት ወደ እግዚአብሔር ብቻ ነው። ስለዚህ አሁን አንተ መጀመሪያ ይህን አስረግጥልኛ፣ ከዛ ወዴት እንሄዳለን? ስልጣን አላቸው የላቸውም? ጥያቄያችን ተቀብለው የማድረግ ያለማድረግ ወደዛ እንመጣለን። መጀመሪያ ግን በመጽሐፍ ቅዱስ ማረኝ ብሎ ሲኦል ላይ ሆኖ ከሲኦል ለመዳን፣ mind you፣ ከሲኦል ለመዳን አንድን ፍጡር አብርሃምን ማረኝ ያለ ሰው አለ ወይስ የለም? ያንን ማለቱ በመጽሐፍ ቅዱስ እንዴት አብርሃምን መጠየቁ ስህተት ነው ብሎ የሚል እዚህ ጋር አገባብ አለ ወይ? አብርሃምስ ራሱ ተሳስተሃል፣ እኔ ከሲኦል እኮ ማድን ሰው አይደለሁም ብሎ ነው የመለሰው ወይስ የለም አንተ በስራህ ላይ የስራህን የእጅህን ያገኘኸው ይሄው አልዓዛርም የእጁን ያገኘ ብሎ መለሰለት? ስለዚህ መጀመሪያ ማስረገጥ ያለብን ወደ ፍጡር መጸለዩ ማረኝ ብሎ መጠየቁ የእግዚአብሔርን አድነኝ ማረኝ ማለታችንን ይጻራሉ። በነገራችን ላይ በእኛ በኦርቶዶክስ ቤተክርስቲያን ወደ እግዚአብሔር ቀጥታ መጸለይ እንዳለብን ታውቃለህ አይደለ? እንደሚሰጥ ታውቃለህ። ይሄን።
አዎ አምናለሁ እንደዛ።
አዎ፣ ስለዚህ እኛ እግዚአብሔር ማረኝ ብለን እንጸልያለን፣ ይቅር በለን ብለን እንጸልያለን። እግዚኦ መሐረነ ክርስቶስ እንላለን። ብዙ ጊዜ እግዚኦ መሐረነ ክርስቶስ እግዚአብሔር ሆይ ማረን ነው፣ ክርስቶስ ሆይ ማረን ነው። ስንጸልይ ምን ጸሎታችን ያ ነው። ስለዚህ እግዚአብሔር በቀጥታ እንጸልየዋለን። እሱ ምንም የታወቀ ነገር ነው። ግን ድንግል ማርያምን አማልጂኝ ብለን ወደ ድንግል ማርያም የምንጸልየው ጸሎት ግን ይኸው እዚህ ጋር እንኳን ይሄ ሰው ያውም ምድር ላይ ሆኖ እኮ አይደለም፣ ምድር ላይ ያለ ሰው የመዳን ተስፋ አለው። እንደው ምክንያቱም ንስሐ ቢገባ፣ መምህራን ቢሰማ፣ ስጋ ወደሙን ቢቀበል የመዳን እድል አለው። ይሄ ሰው እኮ የመዳን እድል በሌለበት በሲኦል እኮ ነው ማሩኝ እያለ ያለው። ያውም ወደ ማን? ወደ አብርሃም ማለት ነው፣ ወደ ፍጡር ማለት። አሁን ጥያቄው ወደ ፍጡር ልመና ማቅረብ መጽሐፍ ቅዱስ አያውቀውም ላልከው ነገር መጀመሪያ እንተማመንና ከዛ ለዚህ response ስልጣን አላቸው የላቸውም እንመጣበታለን። ወይ ደግሞ ይሄን የኔን ጥቅስ disprove አድርገው።
አዎ፣ አንደኛ ከእንትን ነው፣ ከታሪክ ነው። Descriptive እና prescriptive የሚባል ነገር አለ። መጽሐፍ ቅዱስን ስንፈታ or ስናጠና descriptive ማለት ታሪክ ማለት ነው። በቃ በአጭሩ ታሪክ describe ማድረግ፣ ታሪክ ወይም ደግሞ ትርክት፣ ንግርት እንደማለት ነው። አማርኛ ትክክል ላይሆን ይችላል። እና እነዛን አሁን ለምሳሌ ታሪኮችን ማለት ነው፣ ከታሪኮች የምናነሳው ነገር descriptive ነው። ያ describe የሚያደርግ ነገር።
ቆይ እስቲ ቆይ አንድ ነገር ይኸውልህ፣ አንድ ነገር ይኸውልህ፣ አንድ ነገር ቆይ ኦሊና ኦሊና ይኸውልህ፣ ስህተቱን ልንገርህ።
Prescriptive ማለት ደግሞ አንድ ልጨርስ።
ቆይ አይደለም፣ አሁን ብዙ ሰዓትን ብናዳምጥ ሰሱ ከምትገባ ነው ማስቆምህን ያለሁት። Interrupt ላደርግ ፈልጌ አይደለም። ምን መሰለህ ኦሊና፣ ጌታችን ሲናገር ይኸውልህ፣ እኔ እሰማሃለሁ፣ መስማት ችግር የለብኝም።
ያርገኛል ብዙ ጊዜ ዲያቆን።
ይኸውልህ እኔ እሰማሃለሁ። ገና ሲጀምር እዚህ ጋር እንዲህም አይነት ምሳሌ ነገራቸው ብሎ አይደለም የጀመረው። ለምሳሌ ምሳሌ ሲሆን መጽሐፍ ቅዱስ ምሳሌ ይለናል። ለምሳሌ እንዲህ ነው ያለ፣ ቀይ ልብስና ቀጭን የተልባ እግር የለበሰ አንድ ባለጠጋ ሰው ነበረ።
Parable ነው አላልኩም።
ቆይ ቆይ
ምሳሌ ነው እኮ አላልኩም ዲያቆን።
አይ ቆይ፣ ምሳሌ ይሄ ነገር አማናዊ ባይሆን ያልተደረገ ታሪክ ተብሎ ቢሆን ኖሮ እንደዛ ይሆን ነበር። ግን ምሳሌ ሲሆን ደግሞ ምን ያደርጋል መጽሐፍ ቅዱስ ራሱ? ይሄ በምሳሌም እንዲላቸው ነበር ወይ ይጀምራል። በቃ ይሄ ምሳሌ እንዲህ ነበረ፣ ይሄ ምሳሌ እንደዚህ ነበር። ይሄውልህ ለምሳሌ የሉቃስ ወንጌል 15:3 ላይ ይህንን ምሳሌ ነገራቸውም እንዲህ አለ፣ 100 በጎች ነበሩት የቅድሙ ማለት አየህ፣ ይህንን ምሳሌ አይተሃል። ምንድነው? Metaphoric ነው። አሁን ይሄ በግ የተባለው ማን ነው? የሰው ልጅ ነው። የጠፋ የተባለው ማን ነው? አዳም ነው። ፈላጊው ማን ነው? ኢየሱስ ክርስቶስ ነው። ይሄ metaphoric ነው። የቅድሙ ግን አሁን የነገርኩህ ታሪክ ግን ይሄ አላዛር የተባለው ይሄ ሰው ነው። አብርሃም የተባለው ደግሞ ይሄ ሰውዬ ነው። አላዛር የተባለው ይሄ ሰውዬ ማለት ነው። Exactly ታሪኩ ራሱ በስም የተጠቀሰ ነው። ይሄ በጉ አይታወቅም ስሙ ማለት ነው። የጠፋው ድሪም በስም አልተገለጸም። የጠፋው ልጅ በስም አልተገለጸም። እሱ metaphoric ሲሆን ነው። አሁን ይሄኛው ገለጻ እሺ ንገረኝ።
ዲያቆን ያልተረዱኝ ስለ Metaphor ስለ parable አይደለም እኮ ያልኩት። እኔ ይሄ parable ነው አላልኩም፣ metaphor ም ነው አላልኩም። ነገር ግን actual ታሪክ እንኳን ቢሆን ከታሪክ ተነስተን አሁን ለምሳሌ በብሉይ ኪዳን ላይ የምናውቀው አንድ መስፍን አለ። ይህንን ውጊያ ካሸነፍኩኝ አስቀድሜ ወደ ከተማዬ ስገባ ፊት ለፊት ያየሁትን ነገር ለእግዚአብሔር ሰዋለሁ አለና ተሳለ። አሸንፎ ሲገባ መጀመሪያ ማንን ያገኘው? ሴት ልጁ ከበሮ ይዛ እየዘፈነች ልትቀበለው መጣች። ከዛ እሷን ያዘና ሰዋት።
የዮፍታሔ ልጅ እሺ
Okay፣ ይሄ አሁን እውነተኛ ታሪክ ነው። This is descriptive። አሁን ለምሳሌ ታሪክ descriptive ማለት እውነተኛ ነው ግን ታሪክ ነው። ስለዚህ ከዚህ ተነስተን ግን እኛ በቃ ያ ሰው እንደዚህ ስላረገ እኛም እንደዚህ ማድረግ አለብን no፣ እንደዚህ ማለት አንችልም።
አይ እንደዛ አይደለም። ያና ይሄ አይገናኝም።
እንደዚህ ማለት አንችልም። Or ደግሞ ሌላ ላድርግ፣ Extreme example ወሰድኩኝ አይደለ?
አይ ያና ይሄ አይገናኝም።
ሌላ ነገር ደግሞ ላድርግ። Extreme example ወሰድኩኝ። ኢየሱስ ክርስቶስ አሁን ለምሳሌ እንትን ለመክፈል ስታቴር ከአሳ ሆድ ውስጥ አውጥቶ ግብር ከፍሏል። ስለዛ ዛሬም አገልጋዮች የሆንን ሰዎች ስታቴር ከአሳ ሆድ ውስጥ እያወጣን መክፈል እንችላለን ብለን ሄደን መቃጥን አንጥልም። እንትን ጋር descriptive ነው፣ actual happen ያደረገ ነገር ነው። እኛ ግን ሄደን አናደርገውም።
ምንና ምን የምታገኘው ሊኑ እያገናኘ ያለው ምሳሌ ግን ገብቶሃል።
አና
ለምሳሌ እኛ ኢየሱስ ክርስቶስ 40 ቀን 40 ሌሊት ጾሟል። ሳይበላ ሳይጠጣ ነው የጾመው። እኛ እንደዛ ሳንበላ ሳንጠጣ በተከታታይ 40 ቀን 40 ሌሊት መጾም እንችላለን እኛ?
እሱን ነው እያልኩ ያለሁት እኮ።
ታዲያ እንደዛ ማናለ? እኛም እኮ እንደዛ አላልንም እኮ አባቴ። ይሄ እኮ ትምህርት ነው። ያ ድርጊት ነው የምትነግረኝ አንተ። እኔ ትምህርት ነው እኮ የምነግርህ ያለሁት። ይሄ እኮ ጌታችን ቆይ ቆይ No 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 ቆይ ቆይ አይደለም አይደለም አይደለም።
ይሄም እኮ ታሪክ ነው እንጂ ግልጽ የተቀመጠ ትእዛዝ አይደለም። Doctrine ደግሞ በዛ አይመሰረትም።
በምን እንደሚመሰረተው doctrine?
Doctrine በግልጽ ትእዛዝ ነው የሚመሰረተው።
እስቲ አንተ ምን ተብሎ እስቲ ንገረኝ ንገረኝ።
Doctrine የሚመሰረተው በግልጽ ትእዛዝ ነው ወይም ደግሞ በግልጽ አስተምህሮ።
ጥሩ። ስለዚህ በግልጽ እንደዚህ አድርግ እንደዚህ አድርግ የሚለው ቆይ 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 ጥሩ።
ለምሳሌ ኢየሱስ ክርስቶስ ጌትነት አይደል?
በግልጽ ትእዛዝ የምታምን ከሆነ ደግሞ ቆይ እሺ፣ አይ እሺ፣ ይሄን አንብብልኝና አንተ በዛው ትመልስልኛለህ።
ልጨርስ። እሺ ልጨርስ።
የእምነት ጸሎት ድዌን ያድናል፣ ጌታም
እሺ ቆይ አንዴ አሁንም መጨረስ
መች መለስ? አልመለስክልኝም እኮ ኦሊና፣ መለስከው እንዴ?
ምንም እኮ ማውራት አልቻልኩም።
እሺ አዎ።
አውራ።
Doctrine የምንመሰርተው
የሚገናኝ ነገር ብታወራ ግን ደስ ይለኛል። እንደኔ ብታወራ ግን ደስ ይለኛል። መጽሐፍ ቅዱስ ከፍተህ እንደኔ ይሄን ጥቅስ አንብበው፣ ይሄ ወደ እግዚአብሔር ብቻ ነው የሚቀርበው የሚል ጸሎት ብታሳየኝ ጥሩ። ልክ እኔ አሁን እንደዚህ ከፍቼ እንዳሳየው አንተ ወይ መጽሐፍ ቅዱስ ካለስ ጥቅሱን ነገር ላውጣልህና መላምት ከምታወራብኝ ማለት ነው።
በጣም ቀላልና simple፣ በጣም ቀላልና simple፣ ስለ ጸሎት ከሁሉም በላይ የሚበልጥ ደቀ መዛሙርቱ ጌታ ኢየሱስን ቁጭ ባለ ጊዜ ዮሐንስ ደቀ መዛሙርቱን ጸሎት እንዳስተማራቸው እባክህ ጸሎት አስተምረን ብለው ጠየቁት።
ማስረጃ
እሱም ስትጸልዩ እንደዚህ በሉ አላቸው። በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ። ታውቀዋለህ እስከ መጨረሻው ዲያቆን።
እኛ እኮ እሱን እናደርገዋለን።
አዎ።
እኛ አባታችን ወደ ማን ነው?
እሱ ነው ጸሎት። አሁን ወደ አባት ወደ እግዚአብሔር አዎ፣ ወደ እግዚአብሔር ነው direct የሚደረግ እንጂ
አባታችን እኔ ያልኩህ ምን አልኩኝ? እኔ ለመደነቋ ቆይ ቆይ ሊና አሁን በታገሱ ቁጥር ሌላ ርዕስ ውስጥ እየገባ ነው። ቅድም እኮ ዘጋሁልህ። እኛ ወደ እግዚአብሔር ቀጥታ ጸሎት እናደርጋለን በየቀኑ። Even እኛ ማንኛውም ሰው ቅዱሳንን አማልዱኝ ብሎ ቢለምን እንኳን ራሱ አባታችን ጸሎት አቡነ ዘበሰማያት አይዘለልም። አቡነ ዘበሰማያት የሌለበት ኪዳንም ቅዳሴም ማህሌትም የለንም። እኛ ሲጀመር መታወቅ ያለበት ነጥብ ይሄ ነው። ስለዚህ አባታችን ወደ እግዚአብሔር እናንተ አትጸልዩም።
ትክክል። ጥያቄ ደግሞ እግዚአብሔር ጸልይ ብሎ አላዘዘም።
ቆይ ሊና፣ ወደ እግዚአብሔር፣ ኧረ ቆይ ተረጋጋ። ወደ እግዚአብሔር አሁን እኮ ብቻ ነው ጥያቄው ከሆነ አንተ ይሄ ጸሎት የለም አላልኩም፣ ወይ ደግሞ ወደ እግዚአብሔር አይጸለይም አላልኩም። ጸሎት ግን ወደ ቅዱስ ወደ አንድ ፍጡር ግን ማረኝ ብሎ መጸለይ መጽሐፍ ቅዱስ ላይ መኖሩን አሳየሁ። አንተ ደግሞ ወደ ፍጡር መጸለይ ወደ ፈጣሪ አይጸለይም አላልኩም። እንደዛ ብል ኖሮማ የአሁኑ መልስ ትክክል ነው። ወደ ፈጣሪ አይጸለይም፣ ወደ እግዚአብሔር አይጸለይም ማለት ሲጀመር ክርስቲያን አይደለሁም እኔ። እንዴ ወደ እግዚአብሔር አይጸለይም ካልኩኝ አባታችን አያስፈልግም ብልማ ስህተት ነበር እኮ። እኔ እንደዛ መቻልኩ።
ዲያቆን እሺ፣ ያንተን ሀሳብን ብወስድ እኮ የቅድሙን የሉቃሱንም ሀሳብ ብወስድ እኮ የሚነግረኝ ምን እንደሚቻል ብቻ እንደሆነ ያውቃሉ።
እኔ ላላልኩ ጥያቄ
የሚቻለው በሲኦል ውስጥ ያለ ሰው ማረኝ ብሎ ወደ ቅዱስ መጸለይ እንደሚችል ብቻ ነው ሊያስተምረኝ የሚችለው። ከዛ ውጪ እንዴት
ይገባል። ቆይ ጥሩ፣ ቆይ ቦታው የትም ይሁን፣ ቆይ ሲኦል ውስጥ ሆኖ ማረኝ ማለት ይቻላል። ማረኝ ብሎ መለመኑ ትክክል ነው?
ብቀበል ብቀበል ራሱ እሱን ነው ሊያሳየን የሚችለው እንጂ ከዛ ሊያሳልፍ አይችልም።
ድርጊቱ ነው። ቆይ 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 ኦሊና፣ ወደ ፍጡር ሰው በምድር ላይ እያለ ሳይሆን በሲኦል ላይ እያለ ማረኝ ማለቱ ተገቢ ነው ወይ? ወደ ፍጡር መጸለዩ?
እሱንም ብሰጥህ እኮ ነው ያልኩት። እሱንም ብሰጥህ ያንን ነው እንጂ ከዛ ሊያልፍ አይችልም ነው።
ለምን
እኔ እሱንም አልተቀበልኩትም፣ ግን እሱንም
እሺ፣ ወደዚህ በቃ አትቀበል። ወደ ዋና ሀሳብ እንግባሽ። እሺ፣ የእምነት ጸሎት ድዌን ያድናል፣ ጌታም ያስነሳዋል፣ ኃጢአትም ሰርቶ ከሆነ ይሰረይለታል ይላል። በእምነት ጸሎት ኃጢአት እንደሚሰረይ ታምናለህ?
ይቅርታ ተቆራርጦ ነበር። አንዴ ይድገሙልኝ።
የእምነት ጸሎት ድዌን ያድናል፣ ጌታም ያስነሳዋል፣ ኃጢአትም ሰርቶ እንደሆነ ይሰረይለታል ይላል። የእምነት ጸሎት ኃጢአት እንደሚያሰረይ ታምናለህ?
አዎ።
ኃጢአት የሚያስተሰርየው የእምነት ጸሎት ነው ታውቃለህ?
የእምነት ጸሎት አዎ።
ኃጢአት ያስተሰርያል አለ። ስለዚህ ማንኛውም የእምነት ጸሎት ያለው ሰው ድዊ ማዳን ይችላል። እንደው ያ ድዊ መነሳት ይችላል፣ ጌታም ያስነሳዋል፣ ኃጢአትም ሰርቶ እንደሆነ ይሰረይለታል ይላል አይደል?
አዎ፣ የጻድቅ ሰው ጸሎት በስራዋ ኃይልን ታደርጋለች። ትክክል ነው።
ጥሩ። ስለዚህ የአንተ የእምነት ጸሎት ኃጢአት ማስተሰረይ ይችላል።
አዎ፣ ያንን ሰው ወደ ንስሐ ይመራዋል፣ ኃጢአቱ ይሰረይለታል። ትክክል።
አዎ፣ ኃጢአትን ያስተሰርይላል። ስለዚህ ኃጢአት ማስተሰረይ የሚችለው ግን ማን ነው?
በእግዚአብሔር ኃይል ነው የሚሆነው። ይሄ ለዛ እኮ ነው ጸልዬ የሚሆነው።
ጥሩ በቃ። ስለዚህ ያ የእምነት ጸሎት ያለው ሰው ግን የራሱን እኮ አይደለም ያለው፣ ድውዩን ያድናል ነው የሚለው። ደዌውን ያድናል ሳይሆን ድውዩን ያድናል። ሌላ extra person ነው የሚገልጸው እንጂ የራሱን ደዌ ይሰረይለታል ብቻ ሌላ ሰው።
አይደለም።
ስለዚህ የአንዱ የእምነት ጸሎት የሌላውን ድዊ ማዳን፣ የሌላውን ደግሞ ኃጢአት ማስተሰረይ። ኃጢአት ማስተሰረይ የስጋ ፈውስ ነው የነፍስ ነው?
የነፍስ ፈውስ ነው።
የነፍስ ነው። ስለዚህ በእምነት ጸሎት እንዲህ ማድረግ ይቻላል። ስለዚህ በጌታ ያሉ ቅዱሳን ይሄን ማድረግ አይችሉም?
አዎ ይችላሉ።
በጌታ ያሉ ቅዱሳን ጻድቃን ይሄን ያደርጋሉ። እሺ በህይወት እያሉ ነው ከሞቱስ በኋላ ይችላሉ?
በህይወት ከሞቱስ በኋላ ይችላሉ ወይ?
በህይወተ ስጋ እያሉ፣ በህይወተ ስጋ እያሉ ብቻ ነው ወይስ ከሞቱም በኋላ በአጽንኦት ይችላሉ?
አዎ ሊችሉ ይችላሉ። ይችላሉ ብልም ምንም ችግር የለብኝም። እኔ እቀበላለሁ።
ይችላሉ ብትልም እሺ በቃ ፈለገ ቀጥል። እሺ እኔ በቃ እሺ።
እቀበላለሁ።
አንድ እኔ የምነግርህ ነገር እመቤት
Okay ቆንዬ ከበቂ በላይ እኮ በጣም ሄዳችሁ። እንደውም እኔ ጥሩ ሀሳብ ይጠቃለላል ብዬ ነበር። ወንድማችን ብዙ ጊዜ ፕሮቴስታንቲዝም ላይ የምታዩት ነገር ይሄ ነው። በነገራችን ላይ guys፣ ለምሳሌ ስለ ስግደት ይጠይቋቸዋል። ስለ ስግደት ከጠየቋችሁ በኋላ ስግደት መጽሐፍ ቅዱሳዊ እንደሆነ በመጽሐፍ ቅዱስ የማስረጃ ስትመልሱላቸው እንዴ አይ ቢሆንም እኮ ላላያችሁት ነገር ስገዱ አይልም ወደሚል ደግሞ ይሄዳሉ። ሁልጊዜ እንደዚህ ነው። በመጀመሪያ እኮ ስግደትን ተቃውሞ ነው የገባው። ስግደትን ተቃውሞ ከገባ በኋላ አይ ላላያችሁት ነገር ደግሞ አትስገዱ ይላል። Okay እሺ ይኸው ላላያችሁት ነገር ስገዱ ይላል ደግሞ ስትሉት ደግሞ አይ ይልና ደግሞ ሌላ ደግሞ ቅድመ ሁኔታ ደግሞ ያስቀምጣል። እና ብዙ ጊዜ እንዲህ አይነቱ ነገር ትንሽ ያስቸግራል። እንደው ፕሮቴስታንቶች ወንድሞች please እባካችሁ ፍትሐዊ አይምሮ ቢኖራችሁ በቻላችሁት አቅም በመጽሐፍ ቅዱስ የማስረጃ የሚነሱትን ሀሳቦች እናንተ positive ሆናችሁ ብትረዷቸው በጌታችን በኢየሱስ ክርስቶስ ፍቅር እንደው ለምናችኋለን፣ እንወዳችኋለን። በዚህ አጋጣሚ ዲያቆን ቃለ ሕይወትን ያሰማልን። ናሆም ይሰማል? ረዥም ሰዓት ያስጠበቅነው ሰው አለ guest ላይ።
ይሰማል።
እንደምን አለ ናሆም?
ችግር የለውም ይሰማል። ፈለገ።
እሺ፣ ከየት ቤተ እምነት ነው?
እግዚአብሔር ይመስገን። እንዴት ናቸው? ከወንጌላዊ አማኝ።
የወንጌላውያን አማኝ የሚባል እኮ ቤተ እምነት የለም ናሆም፣ የ council ስም ነው።
ያው እንግዲህ እኔ እስከማውቀው እንደዛ ነው።
Okay፣ አንድ ጊዜ ሁልጊዜ እንዳንከራከርበት
Anyhow ጥያቄ ልቀጥልሽ።
ቆይ፣ አይ ለሁሉም ለሰው ላሳይ አንድ ጊዜ ሁልጊዜ እንዳንከራከርበት ማለት ነው። ሰይፍሽ ዛሬ በስመ አብ አልተቻልክም እግዚአብሔርን። Okay፣ ካሜራ ዙሬ ላሳየ። ይሄ እዚህ ጋር ያለውን ሀሳብ እንዴ እንዴት ነው ነገሩ? ካሜራ okay፣ stuck እያደረገብኝ ነው እንዴ? እሺ ይኸው እዚህ ጋር በደንብ የሚታያችሁ ይመስለኛል guys። እንዲህ ላድርገውና ይታያችኋል። ይሄንን ሁላችሁም website ኡ ላይ ገብታችሁ ማግኘት የምትችሉት ነው። ከላይ ወንድማችን የሚታየ ከሆነ ቤተ እምነትን ስጠይቅ ያልከኝ አንተ ይኸው የማህበር ስም ነው። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት አባል ቤተ እምነቶች ይላል። በውስጡ ያሉ አባል ቤተ እምነቶች ደግሞ 64 ናቸው። 64። አንደኛ የኢትዮጵያ ወንጌል ቤተ ክርስቲያን፣ ሁለተኛ መሰረተ ክርስቶስ ቤተ ክርስቲያን፣ ሶስተኛ የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን፣ አራተኛ የኢትዮጵያ ሕይወት ብርሃን ቤተ ክርስቲያን፣ አምስተኛ የኢትዮጵያ ብርሃነ ሕይወት ቤተ ክርስቲያን፣ ስድስተኛ Baptist Bible Fellowship ቤተ ክርስቲያን፣ ሰባት የኢትዮጵያ ወንጌላዊት ሉተራን ቤተ ክርስቲያን፣ የኢትዮጵያ አዲስ ኪዳን መጥምቃውያን ቤተ ክርስቲያን ስምንተኛ፣ ዘጠነኛ የኢትዮጵያ አማኑኤል ባፕቲስት ቤተ ክርስቲያን፣ 10 የአማኑኤል ክርስቶስ ቤተክርስቲያን እያለ እስከ 64 ድረስ ያሉ ቤተ እምነቶች ተቀምጠዋል። ሰው የጠየቅንህ የአንተን ቤተ እዚህ ውስጥ ያለውን የአንተን ቤተ እምነት ነው። የኢትዮጵያ ወንጌላውያን የሚለው የማህበር ስም እንጂ የቤተ እምነት ስም አይደለም ነው። ይህንን አንተም ራስህ ፈቃደኛ ከሆንክ ገብተህ website ኡ ላይ check ብታደርገው ደስ ይለናል። Website ኡ ላይ ገብተህ check አድርገው፣ በጣም ግልጽ በሆነ ሀሳብ ስለሚያስቀምጠው ማለት ነው። እና ወንድማችን ናሆምሻ ከየት ቤተ እምነት ነው አንተ የመጣኸው? Okay፣ ቤተ እምነትህን ስም ንገረን።
ሙሉ ወንጌል።
መልካም፣ ከሙሉ ወንጌል። እሺ፣ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብለህ ታምናለህ?
አው ያው ድነት የዘላለም ሕይወት የሚገኘው በክርስቶስ ኢየሱስ ብቻ ነው።
አልገባኝም። ስለ እምነትና ስለ ስራ ነው ወይንስ ከክርስቶስ ውጭ ሌላ አምላክ ታመልካለች ነው?
ታስተምራለች።
አልገባኝም። ስለ የትኛው ሀሳብ ነው? አልገባኝም። ምናልባት ያልከው
ሰው ለምሳሌ አንድ ሰው ኢየሱስ ክርስቶስን በማመንና በመቀበል ብቻ የዘላለም ሕይወት እንደማያገኝ በዛ ውስጥ የእምነትና የስራ ጉዳይ አለ። የተለያዩ ርዕሶች ይነሳሉ። ግን አንድ ሰው ክርስቶስ ኢየሱስን ብቻ በማመንና
አይ ቤተክርስቲያን እንደዛ አታስተምርም። ቤተክርስቲያን እንደዛ አታስተምርም ነው ምሻ። ነገር ግን ስለ እምነትና ስለ ስራ ጋር ተያይዞ ያለውን ሀሳብ ከሆነ ያነሳው ምናልባት ቤተክርስቲያናችን ሰዎች በእምነትና በስራም ጭምር ነው የዘላለም ሕይወትን የሚያገኙት ብላ የምታስተምረው ትምህርት ስህተት ነው ብለህ ታምናለህ? ነው?
ሰው በራሱ ስራ አይጸድቅም። የሚጸድቀው በክርስቶስ ኢየሱስ በማመን
የጠየኩ ነው። እባክህ ሰዎች በእምነትና በስራ አንተ እንዳልከው ቅድም አሁን እኔ ስጠይቅ ጊዜ ሀሳብ አትቀይር please። ሰው በእምነትና በስራ የዘላለም ሕይወትን ያገኛል ብላ ቤተክርስቲያናችን የምታስተምረው ትምህርት ከመጽሐፍ ቅዱስ ውጭ ነው ብለህ ታምናለህ ወይ?
Of course.
በጣም ጥሩ። እሺ፣ ሰዎች በማመን ብቻ፣ okay፣ በማመን ብቻ፣ ልክ እንደኛ በእምነትና በስራ ሳይሆን በማመን ብቻ የዘላለምን ሕይወት እንደሚያገኙ የሚናገር የመጽሐፍ ቅዱስ ማስረጃ ስጠን።
ያው ዮሐንስ 3:16 ላይ ይናገራል። ማውጣት ትችላለህ። ልንገርህ ጥቅሶቹ።
ዮሐንስ 3:16 እንደዚህ ይላል፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ይላል። ወንድማችን፣ ይሄ ክፍል አሁን እኛ ስላነሳነው ሀሳብ ይናገራል ነው ሚሻ?
በእርሱ የዘላለም ሕይወት።
አሁን እኛ ስላነሳነው ሀሳብ ይናገራል።
እሺ ላውራ፣ ይቅርታ፣ ያው እንትን አናርገው፣ እኔ ላውራ፣ ከዛ ትቀጥላለህ። I think በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ። ቅድም ስንነሳ እምነትና ስራ ብለናል። እምነትና ስራ፣ አንድ ሰው በእምነትና በስራ የሚለውን ነገር ይዞ የዘላለም ሕይወት ለማግኘት ነው ሁሉም እይታው። የሰው ልጅ ሁሉ የዘላለምን ሕይወት እንዲወርስና እንዲቀበል ነው intention ኑ፣ ሌላ ምንም አይደለም። መኪና እንዲገዛ፣ ቤት እንዲገዛ፣ ሌላ ነገር እንዲጨመርለት ሳይሆን የዘላለም ሕይወት የማግኘት ጉዳይ ነው። እዚህ ጋር verse ኡ ላይ ሲናገር በእርሱ የሚያምን ሁሉ፣ በክርስቶስ ኢየሱስ፣ እንግዲህ በእርሱ የሚል የዘላለም ሕይወት እንዲኖረው እንጂ። እንግዲህ ሰው እምነት ብሎ የሚይዘው የዘላለምን ሕይወት ለማግኘት እና ከታች እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ። ስለዚህ እዚህ ጋር ስለ እምነት ነው እንጂ ስለ ስራ የሚናገር ነገር አላየሁም። ካለ
ወንድማችን፣ በመጀመሪያ ደረጃ ይሄ ሰዎች ካመኑ በኋላ እንዴት አድርገው የዘላለምን ሕይወት ያገኛሉ የሚልን ሀሳብ የሚናገር ክፍል አይደለም። ናሁም ወደ live ተመለስ please። ከዚህ በኋላ እንዳትወጣ እሺ። ይሄ ክፍል የሚናገረው ሰዎች በመጀመሪያም የሚድኑት ክርስቶስ ኢየሱስን በማመን እንደሆነ ነው የሚናገረው። በነገራችን ላይ የክርስትና ሕይወት በመዳን ነው የሚጀምረው።
ኔትወርክ
Okay፣ ችግር የለውም። እሺ፣ በደንብ አዳምጠኝ። የክርስትና ሕይወት የሚጀመረው ራሱ በመዳን ነው። እሺ፣ ክርስትና የሚጀመረው በመዳን ነው። ሰዎች አዎ በክርስቶስ ኢየሱስ በማመን ይድናሉ። ትክክል ነው። ይሄ በጣም ግልጽ የሆነ እሙን የሆነ ሀሳብ ነው። ቅድስት ቤተክርስቲያናችንም ይህን ታምናለች። ይሄ ህይወት በመዳን እንደሚጀመር ማለት ነው። ነገር ግን አሁን በክርስቶስ ኢየሱስ ያመኑ ሰዎች ከዛስ በኋላ ባለው ህይወታቸው ነው አሁን ጥያቄው። ናሆም እባክህን ኔትወርክ አይደለም፣ አሁን ከስልክ እየወጣ ስለሆነ please ኔትወርክ አይደለም፣ ኔትወርክ ሲሆን ቀይ ያበራል። እሺ please እባክህን ለእኛ ስለሚያሳየን እባክህን please ልለምን፣ ለአንተ ነው የማወራው። ሳወራ ማወራው ለአንተ ስለሆነ please እባክህን
እየወጣው አይደለም።
Mic ህን ክፈተው እንዳትዘጋው። እሺ mic ህን አትዝጋው please።
እየሰማሁህ ነው። ፈለገ ቀጥል። እንትን አትበል።
በጣም እግዚአብሔር ያክብርልን እንዳትወጣ ከደረጉ በጣም ጥሩ። እሺ ስለዚህ ይሄ ክፍል ሰዎች አዎ በክርስቶስ ኢየሱስ በማመን እግዚአብሔር እንዲሁ ስለወደደን አንድያ ልጁን ሰጥቶናል።
አልወጣሁም።
አለቀ። ክፍሉ ያን ነው በግልጽ የሚናገረው። በቃ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖር እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። እግዚአብሔር እንዲሁ ስለወደደን አንድያ ልጁን ሰጥቶናል። የሰጠን ደግሞ እንድንበት ዘንድ ነው። አለቀ። ክርስትና የሚጀምረው በመዳን ነው። So አንተ ደግሞ አሁን እኛ ስናነሳ የነበረው ሀሳብ ግን ምንድን ነው? ኦርቶዶክስ ቤተክርስቲያን ይሄ ትምህርቷ ከመጽሐፍ ቅዱስ ውጭ ነው ያልከን ስለ እምነትና ስለ ስራ ነው። Okay፣ እምነትና ስራ የሚባል ነገር የለም የሚል ሀሳብ ያነሳልን እና ሰዓት ለመቆጠብ ያክል እኔ አንድ የመጽሐፍ ቅዱስ ጥቅስ ላውጣና አንተም ልክ እንደኔው ታርመኛለህ። የዮሐንስ ወንጌል ምዕራፍ 15ን አንድ ጊዜ ያውጣልን ተወዳጅ ወንድማችን ናሆም። I don't know ለምን እኔ ከ live እንደሚወጣ፣ ለአንተው ነው እኮ የምናወራው። ተው ግድ የለም ተው።
እየሰማሁህ ነው። አለው ይሰማኛል የምትነግረኝ ነገር፣ እኔም እያወጣው ስለሆነ
ወደ ግባ። እሺ ናሆም እየሰማኸኝ በጣም መጽሐፍ ቅዱስ ይዘሃል አይደል?
የሚያስወጣኝ ለዛ።
ናሆም?
ዮሐንስ ስንት? እሺ።
ይዘሃል አይደል? በጣም ጥሩ። እሺ ዮሐንስ ወንጌል ምዕራፍ 15 አንብብልኝ ከቁጥር 1 ጀምሮ።
እውነተኛው ወንጌል እኔ በአዲሱ ትርጉም ነው ማነበው።
ለምን አዲስ መደበኛ ትርጉም ለምን መጽሐፍ ቅዱስ የለ?
አዲሱ መደበኛ ትርጉም ነው። በአንተ አንብበው።
አዲስ መደበኛ ትርጉም ምን ያደርጋል? Okay እሺ እኔ ላንብብ፣ አዳምጠኝ።
እኮ አዎ፣ አንተ ብታነብ።
እሺ እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው ይላል ጌታችን መድኃኒታችን ኢየሱስ ክርስቶስ። ከዛ ቁጥር 6 ላይ ወረድ ብለህ ስትመለከት በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል። እነርሱንም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሉማቸዋል ይላል። በጣም ጥሩ። ጌታችን ኢየሱስ ክርስቶስ በእኔ የማይኖር ሲል ምን ማለቱ ነው? ናሁ በእኔ የማይኖር ሲል ክርስቶስ በእኔ ምንም አይል እያለ ነው።
በመንፈስ የማይመላለስ።
እንደዛ ነው የሚለው። በእኔ የማይኖር ማለቱ ባጭሩ በእኔ የማያምን ማለት ነው አይደል? በእኔ የማይኖር ለመግባባት ያክል በእርሱ የማያምን
በመንፈስ የማይመላለስ
እኮ በእርሱ የማያምን ማለት ነው አይደለ? ምን ማለት ነው? በእርሱ የሚያምን ነው Okay።
በእርሱ የማያምን አይደለም የሚለው።
ስለዚህ በእርሱ አምኖ በመንፈስ የማይመላለስ።
በመንፈስ አዎ መጣህልኝ። አሁን እንደዛ።
በጣም ጥሩ። ቁጥር 6 በእርሱ አምኖ በመንፈስ የማይመላለስ ነው አይደለም የሚለው? እንደዛ ነው የሚለው አይደለ ነው?
አዎ።
በጣም ጥሩ። እሺ ቁጥር 2 ላይ ደግሞ ጌታችን ኢየሱስ ክርስቶስ በእኔ ያለውን ይላል። ቁጥር 2 ላይ በእኔ ያለውን ሲል ደግሞ ምን ማለት ነው?
በእኔ በእሱ የሚኖር ነው።
እኮ በእኔ ያለው ምን ማለት ነው?
እሺ እኔ አንድ ጥያቄ ልጠይቅህና መልስልሃለሁ። ይሄን አንድ ጥያቄ ግን
ከመጠየቅ በፊት ይህን መመለስ አለብን። ትጠይቀናለን። አሁን
እኮ እየመለስኩልህ እኮ በመንፈስ የሚመላለስ ሀሳቤ ሙሉ ሀሳቤ እንድነግርህ እያዳመጥኩህ ነው።
እባክህን
እስካሁን እኮ እኔ ነኝ ያዳመጥኩህ እኮ።
እያዳመጥከኝ አይደለም፣ እያዳመጥከኝ አይደለም። የጠየኩህን ጥያቄ ስትመልስልኝ ነው እንዳዳመጥከኝ ላውቅ የምችለው። በእኔ የማይኖር ቢሆን አለ ክርስቶስ። በእኔ የማይኖር ማለት ለምሳሌ አንተ በጌታ ነህ ወይንስ አይደለህም?
Of course ነኝ፣ በጌታ ነኝ።
ፈለገ በጌታ ነው የሚኖረው ወይንስ አይደለም?
ፈለገ ምን? ይቅርታ ምን አልከኝ?
ፈለገ አትናቴዎስ ለምሳሌ ኦርቶዶክስ ነው አይደል? ለምሳሌ ፈለገ አትናቴዎስ በጌታ ነው የሚኖረው ወይንስ በጌታ አይኖርም ብለህ ነው የምታምነው አንተ?
እንግዲህ እሱን አንተ ነህ የምታውቀው።
No፣ የአንተን እምነት ነው የጠየኩህ።
ግን የኔ እምነት የሚነግረኝ በልጁ በኢየሱስ ክርስቶስ የሚያምን
አሁን ፈለገ አትናቴዎስ በጌታ የሚኖር ነው ወይንስ የማይኖር ነው? ጥያቄ እሱ ነው።
ኧረ አይደለም፣ እኔማ በፍጹም አይደለም።
ስለዚህ በክርስቶስ የማይኖር ማለት በክርስቶስ ኢየሱስ ምን ያላለ ማለት ነው። ባጭሩ አማርኛው እኮ ግልጽ ነው። ምንም አይል ማለት ጎበዝ ልጅ፣ ያላመነ ማለት ነው።
እሺ ያላመነ ያላመነ።
እሺ ከዛ ከፍ ይልና ደግሞ ጌታችን ኢየሱስ ክርስቶስ በእኔ ያለውን ይላል። ጌታችን ኢየሱስ ክርስቶስ በእኔ ያለውን ሲል ደግሞ ምን ማለቱ ነው? በእኔ ምን ያለ ማለቱ ነው።
የሚኖር ነዋ።
በጣም ጥሩ።
በእርሱ የሚኖር ነው በእኔ ያለውን የሚኖር ማለት እሺ፣
Thank you። ትክክል ነው። በቃ ከታች ያለው የማይኖር በጌታ በኢየሱስ ክርስቶስ የማያምን፣ ከላይ ደግሞ በእርሱ የሚኖረው ወይም በእርሱ ያለው ደግሞ በእርሱ የሚያምን ማለት ነው። ትክክል ነው። በጣም ጥሩ። አንድ ሰው በክርስቶስ ኢየሱስ ሳያምን የዘላለም ሕይወትን ያገኛል? ወንድማችን ነው። አሁን
ምን አይነት ጥያቄ ነው የጠየቀኝ? መጀመሪያ እኮ ነገርኩህ።
ችግር የለውም።
ዮሐንስ 3:16።
መልስልኝ፣ መልስልኝ። አንተ ዝም ብለህ መልስ።
እንዴት ሳያምን ይኖራል?
በጣም thank you። አንድ ሰው በክርስቶስ ኢየሱስ ሳያምን የዘላለም ሕይወትን አያገኝም። Okay፣ ክፍሉ ምን ይላል? ቁጥር 6 ይኸው በእኔ የማይኖር ቢሆን እንደ ቅርንጫፍ አለ ክርስቶስ፣ እንደ ቅርንጫፍ ይደርቅማል። Okay፣ ወደ ውጭ ይጣላል፣ እነርሱንም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሉማቸዋል ይላል። ስለዚህ በእርሱ የማያምን ሁሉ ከክርስቶስ ጋር እድል ፈንታ የለውም ነው ባጭሩ። እሺ፣ ከዛ በክርስቶስ ስለሚያምኑት ደግሞ እናውራ። በክርስቶስ ኢየሱስ ስለሚያምኑት አንድ ጊዜ ጥያቄን አልጨረስኩኝም ነው።
ቆይ እኔም ቀጥል ጥያቄ። እሺ ቀጥልና የማወራበትን ሰዓት ግን ስጠኝ።
እባክህ።
ይቅርታ ብቻ እንትን
ትቀጥላለህ። Okay፣ በክርስቶስ ኢየሱስ ወደሚያምኑት ደግሞ እንምጣ። አንድ ሰው በክርስቶስ ኢየሱስ በማመን እውነተኛ ከሆነው ከወይን ግንድ ጋር እንደሚጣበቅ ታምናለህ አይደለ? ነው please mic ን ክፈትና ቶሎ ቶሎ መልስልን።
እውነተኛ የወይን ግንድ ኢየሱስ ክርስቶስ ነው አይደል?
እኮ አንድ ሰው በማመን እውነተኛ ከሆነው ከወይን ግንድ ጋር ቅርንጫፍ እንደሚጣበቅ ታምናለህ አይደል?
ማንም በማመን ነው ከኢየሱስ
እሺ።
ማንም በማመን ነው ከኢየሱስ ጋር የሚጣበቀው።
ሀሳቤን አልተረዳህም መሰለኝ። ችግር የለውም። እሺ።
አይደለም። አሁን ሁለት ሀሳብ ነው የነገርኩህ።
ሀሳቤ ልቀጥል።
ኢየሱስ ክርስቶስ አንድ ሰው አመነ፣ ከማን ጋር ነው የሚጣበቀው?
ችግር የለውም። አይተው እሱን ሀሳብ ናኦም እሱን ሀሳብ እርሳው አልኩ። በቃ ችግር የለም እርሳው። አሁን ወደ ዋናው ጥያቄ ልግባልህ። ቅድም ቁጥር 6 ላይ በእርሱ የማያምን በቃ የዘላለም ሕይወት አያገኝም ብለናል። ቁጥር 2 ላይ ደግሞ በክርስቶስ ኢየሱስ ስላሉት ደግሞ ይናገራል። በእኔ ያለውን ብሎ okay፣ በእኔ
በክርስቶስ ኢየሱስ ሆኖ መልካም
ከይቅርታ ጋር የአንተን ቅሬታ እኔ ማለት እንትን ማለት አልችልም። በእርግጥ ምን አለ መሰላችሁ፣ እዚህ የሆነ የሆቴልና የካፌ አይነት hospitality የምትፈልጉ ሰዎች እኔ በዛ መልኩ ላስተናግዳችሁ አልችልም። ኦርቶዶክስ ቤተክርስቲያን ይህ ትምህርቷ ስህተት ነው ስሁት ነው ስትለን መጽሐፍ ቅዱስን ገልጠ በመጽሐፍ ቅዱስ የማስረጃ ነው መናገር ያለብን። እምነትና ስራ የሚባል ሀሳብ የለም ብለናል። እሺ።
በጣም ጥሩ። እምነትና ስራ የሚባል ነገር ከሌለ ይኸው ቁጥር 2 ላይ አንድ ሰው በክርስቶስ ኢየሱስ አምኖ መልካም ፍሬ የማያፈራ ከሆነ ይወገዳል ይላል። ማን? ጌታችን ኢየሱስ ክርስቶስ። እሺ፣ ስለዚህ ጥያቄ ጠየቅን። አንድ ሰው በክርስቶስ ኢየሱስ አምኖ you see ምን ያክል ግን ከመጽሐፍ ቅዱስ እውነት ይልቅ church ውስጥ የሚነገረው ነገር እንደሚበልጥባቸው imagine። ሁላችሁም ተከታተሉ። ወንድማችን ናሆምን ክርስቶስ የተናገረውን ቃል ድገምልኝ ያልኩት በእኔ ያለውን አለ ክርስቶስ። በእኔ ያለውን ሲል በክርስቶስ ኢየሱስ ያመነ፣ እሺ፣ ፍሬ የማያፈራውን ሁሉ አባቴ ያንን ቅርንጫፍ ሁሉ ምን ይለዋል አለ? ያስወግደዋል። አለቀ። ወንድማችን ናሆምን ደግሞ ስጠይቀው አንድ ሰው በክርስቶስ ኢየሱስ አምኖ መልካም ፍሬ ባያፈራ አይወገድም አለን። በጣም ጥሩ። መጽሐፍ ቅዱሱን ክፍል ራሱ አንብቦ አልልህም ነው። ወደ ቀጣዩ ሀሳብ ልለፍ። አንድ ሰው በክርስቶስ ኢየሱስ አምኖ ግብረ ሰዶሜ ቢሆን የዘላለም ሕይወትን ያገኛል ነው? ግብረ ሰዶሜ ቢሆን
ፈለገ ልወጣ ነው በቃ ማለት እንደኔ እየመጣህልኝ አይደለም።
ትችላለህ፣ ትችላለህ፣ መውጣት ትችላለህ ወንድሜ፣
አይደለም። አይ እየጠየከኝ ነው አንተ እምነት እምነት ምንም አልሰማኸኝም። የኔ የተነሳሁበት ጠየከኝ ስለ እምነት ብለህ ከዛ በኋላ አንተ ወይ ሌላ ሰው ያወራ ቀደም ሲያወራ አሁን
መውጣት ትችላለህ። ማስረጃ ሳይኖርህ ለሌላ ነው። ለሌላው ጊዜ ማስረጃ ሳይኖር እንዳታወራ። በቃ
ለማርያም ሲያወራ ደስ ያለኝ ለልጁም እየሰጠው ነው። አንተ ግን ምንም እየሰጠኸኝ
እናመሰግናለን ወንድማችን ነው። እድል አልሰጥህም። በቃ ማስረጃ ሳይኖር ሌላ ጊዜ መተህ please guest ም እንዳትልክ እንዳትወያይ። እሺ፣ ማስረጃ ሳይኖር ስሜታዊ የሆነ እንዳትልክ request። አለቅ። ታች ውረድ። ማስረጃ ሳይኖራችሁ ጭራሽ እወርዳለሁ ምናምን ውረዷ። ታዲያ እንዴ እናንተ guest ላይ ተቀመጣችሁ ወረዳችሁ። ለእኔ ለፈለገ አትናቴዎስ ምን ልጨምሩልኝ ነው? Okay በቃ እንዲሁ እመልሳለሁ ብለህ ገብተሃል። መልስ ስታጣ ደግሞ አስወርዱኝ ብለሃል። አለቅ። እግዚአብሔርን የምናመሰግነው ትልቁ ነገር ምንድን ነው? በአንተ አይምሮ ላይ ትልቅ ጥያቄ ምልክት ፈጥረናል። በቃ የእኛ ትልቁን ፍላጎት ያ ነው። Plus ደግሞ በኢትዮጵያ ቤተክርስቲያን ላይ የሚቃጡ ክሶች በአጠቃላይ ፍጹም መጽሐፍ ቅዱሳዊ መሰረት የሌላቸው፣ ይልቁኑ የሰዎች ፍላጎትን ያዘነበለ እንትን ያላቸው እንደሆኑ ማሳየት ይችለናል። ለምሳሌ ቅድም ብያችኋል። ኦርቶዶክስ ቤተክርስቲያን ጥንቆላን ታስተምራለች። ኦርቶዶክስ ቤተክርስቲያን ጣዖት ታመልካ፣ ከእግዚአብሔር ጋር ሌላ ደርባ የምታመልካቸው አምላኮች አሏት። ልክ እንደዚህ እምነትና ስራ የሚለው ትምህርት ፍጹም መጽሐፍ ቅዱስ አይደለም። ኑ church ውስጥ ሆኖ ማውራትና በ live stream ላይ የሆነ live ከፍቶ ማውራት እንዲሁም ደግሞ እኛ ጋር መጥቶ ማውራት ይለያያል። ከእኛ ጋር ስታወሩ ልክ እንደዚህ በማስረጃ ነው የምታወሩት። ይሄ ሌላ ቦታ የለመዳችሁትን አይነት hospitality ምናልባት እኔ ጋር ላታገኙ ትችላላችሁ። ዝም ብላችሁ ከመሬት ተነስታችሁ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ ናት ማለት አትችሉ። መጽሐፍ ቅዱስ የእናንተን ሀሳብ ከደገፈ ግን አውጡልን፣ ማስረጃ አውጡልን። እኛ መጽሐፍ ቅዱስ ይዘናል፣ እንገልጣለን። ይኸው ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጭ ነው በሉ። እንደዛ እያደረግን እንቀጥላለን። ተሙ።